ዛሬ የሙዚቃ፣ የመዝናኛ፣ ኢትዮጵያን የማወደሻ ቀን ነው። በጣም በጣም ይባርካል። በጣም አመሰግናለሁ። በጣም በጣም አመሰግናለሁ። Thank you። ዛሬ የንግግር ቀን አይደለም። ዛሬ የሙዚቃ፣ የመዝናኛ፣ ኢትዮጵያን የማወደሻ ቀን ነው። የተከበራችሁ የመንግስት ባለሟሎች፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ ከተለያዩ የከተማ ወረዳዎችና ከአዲስ አበባ አካባቢ የመጣችሁ የድርጅታችን አባላትና ደጋፊዎች፣ የተከበራችሁ እዚህ በዓል ላይ ለመሳተፍ ከተለያየ ቦታ የመጣችሁ የበዓሉ ተሳታፊዎች፣ በቅድሚያ ኢትዮጵያዊነትን ለማወደስ ጥሪያችንን አክብራችሁ በዚህ የሙዚቃ ዝግጅት ለመታደም እዚህ በመገኘታችሁ ከልብ በማመስገን እንኳን በደህና መጣችሁ ማለት እፈልጋለሁ። ዛሬ ብዙ ንግግር የሚደረግበት ቀን አይደለም። በበዓሉ መሪ ቃል ላይ እንደተገለጸው ይህ ዝግጅት በዋነኛነት የሁላችንም ብቸኛ የጋራ ሀገር የሆነችውን ኢትዮጵያን በጋራ የምናወድስበትና ድርጅታችን አርበኞች ግንቦት 7 ለሁሉም የሀገራችን ሕዝብ እኩል በሆነ ኢትዮጵያዊ ዜግነት ላይ የተመሰረተ ፖለቲካ እንዲያብብ የሚያደርገውን እንቅስቃሴ በገንዘብም በሞራልም ለማገዝ ነው የተሰባሰብነው። ኢትዮጵያዊነትን እያወደስን ኢትዮጵያዊነት ላይ የሚሰነዘሩ አደጋዎችን በጋራ ለመመከትና አንድነታችንን በጸና መሰረት ላይ ለማቆም እንዲሁም ኢትዮጵያዊነት ጠንካራ መሰረት ላይ የሚቆመው እውነተኛ ዴሞክራሲያዊ ስርዓት ሲመሰረት መሆኑን አውቀን የተጀመረው ለውጥ ከዳር እንዲደርስ ተግተን ለመስራት ቃል የምንገባበት ቀን ነው። እንዲህ አይነት ሰፊ ዝግጅት ሰፊ ትብብር ይጠይቃል። በመጀመሪያ ይህንን የተቀደሰ ሐሳብ አመንጭተው ዝግጅቱን ከማቀድ ጀምሮ እስከ ዝርዝር አፈጻጸሙ ድረስ ሌት ተቀን ያለምንም ክፍያ ለዓላማው መሳካት ብቻ ብለው እየሰሩ በዓሉን ለዚህ ያበቁትን የዝግጅት ኮሚቴ አባላት በድርጅታችንና በእናንተ በታዳሚዎች ስም ለማመስገን ይፈቀድልኝ። እንደምታውቁት ይህ የሙዚቃ ድግስ ነው። ሁለት የሚገርሙ ባንዶች ናቸው እዚህ የመጡት ዛሬ ከባህል ባንዶች በተጨማሪ። በዚህ የሙዚቃ ድግስ ላይ የተሳተፉት አርቲስቶችና የሙዚቃ ባንዶች በሙሉ ኢትዮጵያዊነትን ለማወደስ ባላቸው ከፍተኛ የሀገር ፍቅር ስሜት ተገፋፍተው ነው እዚህ ፕሮግራም ላይ የተገኙት። ለሙያቸው የሚገባቸውን ክፍያ ቢጠይቁን ኖሮ በእኛ አቅም የምንችለው አይሆንም ነበር። ከዚህ አንጻር በዚህ ሙዚቃ ፕሮግራም ላይ ስራቸውን በሙሉ በሀገራዊ ስሜት የሚያቀርቡልንን የሚከተሉትን አርቲስቶችና የባንድ አባላት እጅግ ከፍ ያለ ምስጋና ይድረሳቸው እላለሁ። ባላቸው ድንቅ የሙዚቃ ችሎታ ተወዳጅ የሆኑት ዘመናዊ የጃኖ ባንድ የሙዚቃ ቡድን አባላትን እንዲሁም የጃኖ ባንድ ስራ አስኪያጅ አቶ ሳሙኤል ተፈራ ላደረገልን ትብብር እጅግ አመሰግናለሁ። በተጨማሪም የ1970ዎችን የእኛን ጊዜ ማለት ነው፣ እንደናንተ አሁን ዘመናዊ በሌለበት ጊዜ ያንን የሙዚቃ ቀለም አሁንም ድረስ ሳይደበዝዝ እንደደመቀ ዘመን እንዲሻገር ያስቻለው ተወዳጁ አክሱማይት የሙዚቃ ባንድና የባንዱ መስራች አንጋፋው ድምፃዊ ጸጋዬ እሸቱ ኢትዮጵያዊነትን የማወደስ ዓላማችንን በመጋራት በኢትዮጵያዊ ትህትና ይህ ዝግጅት እውን እንዲሆን ከፍተኛ ሚና ተጫውቷልና እባካችሁ አመስግኑልኝ። ዘመን የማይሽረው ድምፃዊ አለማየሁ እሸቴና ተወዳጁ አርቲስት ጌታቸው ካሳ በዚህ ፕሮግራም ላይ የሚገኙ አንጋፋ የሙዚቃ ፈርጦቻችን ሲሆኑ አርቲስት መላኩ ቢረዳ፣ አርቲስት ግዛቸው ተሾመ፣ አርቲስት ዳን አድማሱ እና አርቲስት ታረቀኝ ሙሉ ደግሞ በተወዳጅ ስራዎቻቸው መድረካችንን የሚያደምቁልን ስመጥርና ተወዳጅ ድምፃውያን ናቸው። እኒህ ብርቅዬ አርቲስቶቻችንን ዓላማችንን በመደገፍ እዚህ ስለተገኙልን ምስጋናችን እጅግ ከፍ ያለ ነው። ከዚህ በተጨማሪም የፕሮግራሙ ፕላቲኒየም ደረጃ ስፖንሰር ቢጂአይ ኢትዮጵያ ወይም ቅዱስ ጊዮርጊስ ቢራ፣ አዲስ ፓርክ ዴቨሎፕመንትና ማኔጅመንት፣ የብርሃንና ሰላም ማተሚያ ቤት ድርጅትና ሰራተኞች፣ ለፕሮግራሙ ሽፋን የሰጡ የተለያዩ የመገናኛ ብዙሃን፣ የጸጥታና ሕግ አስከባሪ አባላት፣ ጃክሰን በአገርኛ የዳንስ ቡድን፣ ፋይቭ ስታርስ የባህል ቡድን፣ በአጠቃላይ ግን ከምንም በላይ በአጠቃላይ የንቅናቄያችን አባላትና ደጋፊዎች እንዲሁም በሀገር ውስጥም ሆነ በውጭ ለምትኖሩ ሀገር ወዳድ ኢትዮጵያውያን በሙሉ ምስጋናዬን አቀርባለሁ። ኢትዮጵያ ሁል ጊዜ አንዳንድ ጊዜ የተዳከመች ይመስለናል። ብዙ ጩኸት ስንሰማ ፌስቡክማ ካያችሁ በቃ ተበታትና አልቃለች። ስንሰማ እንደናገጣለን። ዶክተር አብይ በዛ ሰሞን እንዳለው እቺ የምትፈርስ ሀገር አይደለችም በምንም አይነት። ጥያቄው ትፈርሳለች አትፈርስም ሳይሆን እንዴት ለሁላችንም የምትሆን ኢትዮጵያ እናደርጋታለን። ዛሬ በዚህ በዓል ላይ የኦጋዴን ጓዶቻችን አሉ። እዚህ ከአፋር የአፋር ፓርቲ ወገኖቻችን አሉ። በሀገር ውስጥ ያሉ የተለያዩ የፖለቲካ ድርጅቶችም ተጋብዘዋል። እዚህ ያሉ የሰማያዊ ፓርቲ፣ የድሮ አንድነት ፓርቲ፣ ሁላችንም እዚህ የመጣ ነው ይቺ ሀገር ለሁላችንም እኩል የሆነች፣ አንዱን ከአንዱ ሳታስበልጥ ለሁላችንም እኩል የሆነች በነጻነት የምንኖርባት ሀገር ለማድረግ ነው። በሚቀጥሉት ወራት አንድ ዓመት ምናምን እነኚህ ግጭቶች የሚጮሁ ይመስሏችኋል። ምንም የማትጠራጠሩት፣ ቅንጣት ታክል የማትጠራጠሩት ይቺን ኢትዮጵያ አንድ አርገን ይቺን ኢትዮጵያ ዴሞክራሲያዊት አርገን እንዘልቃለን። በጣም በጣም አመሰግናለሁ።